አሰላም አሌይኩም። የአረበኛ ንግግር በአማርኛ በሚለው አዲስ ለመጡ እህቶቼ ከመዳሞቻችን ጋር ቤት ውስጥ የምንነጋገራቸው ንግግሮች እየተረጎምኩላቸው እገኛለሁ። ቻናሉን like፣ share፣ subscribe በማድረግ። خباز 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 ማለት ዳቦ ጋጋሪ ሰውየው ወይንም እሷ ወይንም እሱ خباز ይባላሉ በአረበኛ ማለት ነው። مخبز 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 ማለት የዳቦ መጋገሪያው ማሽኑ እቃው مخبز ይባላል ማለት ነው በአረበኛ مخبز። Okay። دستة بيض دستة بيض ማለት የእንቁላል ማስቀመጫው መደርደሪያው እሱ دستة البيض ይባላል ማለት ነው። طبق رز طبق رز ማለት ደግሞ የተቀቀለ የቀረ ተቀቅሎ የተዘጋጀ እሱ طبق رز ይባላል ማለት ነው። እሺ፣ شاطرات كيك شاطرات كيك ማለት እንደምታዩት በሶስት ማዕዘን የተቆረጠ ኬክ ነው የሚታየው ፊት ለፊታችን። እሱ شاطرات كيك شاطرات كيك ይባላል ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እሺ፣ قطعة جبن قطعة جبن ማለት قطعة جبن ማለት የተቆረጠች جبن ማለት ነው። جبن ከዳቦ ከምንበላው አረብ ቤት እሱ በአማርኛ እንጃ ምን እንደሆነ ስሙ። ዞሮ قطعة جبن ማለት የተቆረጠች جبنة ማለት ነው። እሺ፣ لقمة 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 ማለት ውዶች ምን ማለት ነው? لقمة ማለት ልንጎርሳት ያዘጋጀናት እጃችን ላይ ያለችው ወደ አፋችን የምንጎርሳት እሷ لقمة ትባላለች። ጉርሻ ማለት ነው። لقمة ማለት ጉርሻ ማለት ነው ውዶችዬ። لبان علك لبان علك ማለት لبان علك ማለት የጥርስ ማስቲካ ማለት ነው። የጥርስ ማስቲካ። እሺ፣ የጥርስ ማስቲካ ብለናል። ከረሜል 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 ማለት እንደምታዩት በሀገራችን ከረሜላ የምንለው በዚህ ደግሞ ከረሜል ይባላል ማለት ነው። እሺ፣ ከረሜል። ጅለቲ ጅለቲ ማለት ያው እንደምታዩት ጀለቲ እንግዲህ ቡዛ ይባላል። በሌላኛ ቋንቋ ደግሞ ጀለቲም ቡዛም ይባላል። በሌላኛው ቋንቋ አስክሬም የምንለው በእኛ እንግዲህ በአብዛኛው በአስክሬም ነው የምናውቃት። አስክሬም ጀለቲም እናውቃለን በሀገራችን። ይሄ የምታዩት ደግሞ መሳስ ዱላ ከረሜላ ነው የሚባለው። እሱ በአረበኛ መሳስ ይባላል ማለት ነው። መሳስ ዱላ ከረሜላ መሳስ ይባላል። እሺ።
ቡን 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 የሚባለው ከረሜላ ደግሞ እንዴት ነበረ? ይሄ የማውቀው በሀገራችን ደስታ ከረሜላ እንደምንለው በዚህ አይነት አጠቃላል የምትሸጣለች እሷ ደስታ ከረሜላ እንላታለን። በዚህ ሀገር ደግሞ ቡን ቡን ትባላለች ማለት ነው። ቡን ቡን። ሙለበስ ሙለበስ ይህ የምታዩት የጣፋጭ አይነት ነው። ስሙ ሙለበስ ይባላል ማለት ነው። በማንኛውም አረብ ቤቶች ህፃናቶች እንደዚህ አይነት ነገር ይጠቀማሉ። እሱ ስሙ ሙለበስ ይባላል ማለት ነው። ኑጃት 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 ማለት ይሄም የጣፋጭ አይነት ነው። ኑጃት ይባላል ማለት ነው። እንግዲህ በአማርኛ እየተረጎምኩላችሁ ነው ያለውን ነገር። ይሄ ማሳያችሁ በየአረብ ቤቱ የሚገኝ ቁሳቁስ ነው ማለት ነው። ቀላል አረበኛ ነው። አዲሶች እዚህ እየገባችሁ ተምሩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ ማለት ነው። እሺ የምታዩት ደግሞ ቸኮሌት ነው ፊት ለፊታችን። ቀላበ ሹኩላታ ቀላብ ሹኩላታ ማለት እንግዲህ እንደዚህ freezer ገብቶ የተገለበጠ ቸኮላት ማለት ነው። ቲን ቲን የምታዩት ቲን ይባላል። ይሄ ፍራፍሬ በአረበኛ ቲን ይባላል። በእኛ ሀገር እንጃ ማን እንደሆነ ስሙ፣ ያው ቲን ነው። ይሄ ፍራፍሬ ስሙ ቲን ነው በሁሉም ይመስለኛል። مطرقة مطاطية مطرقة مطاطية ማለት ደግሞ ቢስማር መምቻ ማለት ነው። ቢስማር መምቻ ማለት ነው። سلم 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 ማለት ያው መሰላል ነው። ወደ ላይ የምንወጣበት መሰላል سلم ይባላል። ውዶችዬ ይሄን ይመስላል ለዛሬ ይዤላችሁ የቀረብኩላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Comment ስር ጥያቄ ጠይቁኝ።